እግዚአብሔር እንደዚህ አትበል።
ጥፋተኛው።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ እንግዲህ ተመልሼ መጥቻለሁ። የመጣሁበትን ምክንያት በብሩኬና በሀይሜ ዙሪያ ነው። ብሩኬ እንግዲህ ከዚህ በፊት እንደምታውቁት ሀይሚን ሳያስፈቅዳት ዱባይ ሄዶ ነበረ ለስራ። ያው ብዙ ሰው ለስራ ነው ይላል፣ እሱ ደግሞ ያለውን ነገር ለማረጋጋት ትንሽ ጸብ ስለተፈጠረ ከዛ ነገር ውስጥ ለማውጣት ብሎ እንደሄደ ተናግሮ ነበረ። ነገር ግን ሀይሚ ጥሩ ስሜት ላይ ስላልነበረች እና ለደህንነት ያሰጋኛል ባለችው መሰረት ሀይሚን ብሎ ተመልሶ መጥቶ እንደነበረ ሁላችሁም የምታውቁት ነገር ነው ማለት ነው። እንደመጣም ተናግሯል። ተመልሶ ሊሄድ እንደሚችል እና አሁን የመጣው ሀይሚን የሚያስፈራራትን ልጅ ልክ ለማስገባት እንደሆነ ነግሯት ነበረ። በሰዓቱ እሷ እንኳን ለእኔ ብለህ መጣህ ሳይሆን ለምን መጣህ፣ መምጣት አልነበረብህም ምናምን ብላ ብዙ ነገር ተነጋግራ ቢሆንም ዛሬ ላይ ደግሞ ያው በስርዓት ጠይቋት አስፈቅዷት ለመሄድ ተገናኝተው ነበረ ማለት ነው። ከዚህ በፊት እንደምታስታውሱት ሲሄድ ያው ጸብ ላይ ስለነበሩ ምንም ሳይነግራት ነበረ የሄደው ማለት ነው። እንግዲህ ከሄደ በኋላ መሄዱን ስትሰማ በጣም ታማ ነበር፣ በጣም አልቅሳ ነበር፣ ብዙ ብዙ ነገር ተፈጥሮ ነበረ። ዛሬም ደግሞ ያው መሄጃው ስለደረሰና ያ ነገር እንዳይፈጠር በማሰብ ቀጥሮ አግኝቷት ነበረ። እሱም ሊሄድ እንደሆነና ቶሎ ላይመጣ እንደሚችል እንደዚሁም ደግሞ ላይመጣ ሁላ እንደሚችል ሲነግራት ነበረ። እንግዲህ በፊት ላይ መምጣቱ ጥሩ አይደለም ስትል ነበረ። እንደውም ደግሞ መምጣት የለበትም ስትል ነበረ። ያም ያለችው ደግሞ ምንድነው ከብሩኬ ጋር ተለያይታ ለመኖር ሳይሆን ያ እሷን እወድሻለሁ የሚላት ልጅ እና በተለያየ social media በድምጽ ብቻ የሚያስፈራራት ልጅ አንቺና የምትወጁ ሰዎችን አሳጣሻለሁ፣ ወንድሞችሽንና በተለይ በተለይ ያን ብሩኬ የምትይውን ልጅ ልክ አስገባልሻለሁ ሲላት ስለነበረ ብሩኬ ደግሞ በሰዓቱ ዱባይ ስለነበረ ለብሩኬ የምታስበው ነገር ፍርሃት አይሰማትም ነበረ። ምክንያቱም እሱ የሀገር ውስጥ ስላልሆነ የትም ሊያገኘው አይችልም ብላ ስለምታስብ ምንም አታመጣ ምናምን ስትለው ነበረ ማለት ነው። እና ብሩኬ ተመልሶ ከዱባይም ሲገባ በጣም የደነገጠችው እና ለምን መጣህ እኔን አላልኩም ምናምን ስትል የነበረው ብሩኬ መምጣቱን ስለማትፈልገው ወይ ስለማትወደው ሳይሆን ያ የሚያስፈራራት ልጅ ብሩኬን አልለቀውም የሚላት ልጅ ብሩኬ ላይ አደጋ እንዳይደርስበትና ለብሩኬ በማሰብ እንደሆነ ሁላችንም እናውቃለን። እሷም ተናግራለች። እኔ እኮ እንዲመጣ ሳልፈልግ ቀርቼ አይደለም፣ ብሩኬ ቢመጣ ደስ ይለኛል፣ ነገር ግን ከብሩኬ ራቂ እያለ የሚያስፈራራኝ ልጅ ስላለ እና ደግሞ በተለይ ብሩኬን አልለቀውም ስላለኝ ብሩኬ በእኔ ምክንያት ጉዳት እንዲደርስበት ስለማልፈልግ ነው ስትል ነበረ። አሁንም እንግዲህ ብሩኬ ሲናገር የነበረው እኔ ድጋሚ ሊሄድ ነው፣ ቶሎ ላልመጣ እችላለሁ፣ እንደ ባለፈው ያ ነገር እንዳይፈጸም ጠርቼ ቢያንስ እንድትሸኘኝ አደርጋለሁ እና እሷም ደግሞ እዚህ ሀገር መኖሬን በፊት ላይ ምቾት አይሰማትም። ምክንያቱም ደካማ ጎኔ አንተ ነህ፣ በአንተ ነው የሚያስፈራሩኝ፣ አንተ ግን ከዚህ ሀገር ርቀህ ከሄድክ ምንም አያመጡም ስትለኝ ነበረ። ስለዚህ አሁን ላይ የመሰለው እሷ ምንም የማትለው በቃ ሂድ፣ አዎ ይሻላል፣ እንደውም እኔም ደህንነት ይሰማኛል ሂድ የምትለው መስሎት ነበረ። ማለት ፈቃደኝነቷን የሚጠይቃት ለዛ ነው። ሀይሚ ደግሞ በቃ ዛሬ ላይ ሲጠይቃት ባትሄድ ይሻላል፣ እዚህ ያለውን ነገር ብንጋፈጥ ይሻላል። ምክንያቱም ያኔም እኮ መምጣትህን ስላልፈለግኩት ሳይሆን ያው በአንተ ስለሚያስፈራሩኝና አንተን አደጋ ላይ እንዳይጥሉህ በማሰብ ነው እንጂ አንተ እዛ እንድትቀር አይደለም፣ አለመምጣትህን ሳልፈልገው ቀርቼ አይደለም ስትለው ነበረ። እና ዛሬ ላይ አልፈቀደችለትም ማለት ነው። በቃ አትሄድ፣ እዚሁ ይሻላል። በእርግጥ እዛ ብትሆን ለእኔ ደስ ይለኛል ማለት ስለማትፈልገው አይደለም ከእሱ ጋር መኖሩን። ነገር ግን ምንድን ነው እንዳልኳችሁ ነው፣ የሚያስፈራራት ልጅ ስላለ ብሩኬን መተዋለሁ፣ ብሩኬን ጎደዋለሁ ምናምን ስለሚላት ብሩኬ ርቆ ቢኖር ደስ ይላታል። ነገር ግን እሱን ማጣት ደግሞ አትፈልግም። እንግዲህ ሁለት ወዶ አይሆንም። ቢሆንም ግን ያው ብሩኬ መሄድ እንዳለበት ሲነግራት ነበረ። እንደዚሁም ደግሞ ቶሎ እንደማይመጣ ነግሯታል ማለት ነው። እና ሀይሚ በዚህ ፈቃደኛም ደስተኛም አይደለችም። ባለፈው ሄደሃል ግን ቶሎ ነው የመጣኸው፣ እንደዛ ቶሎ የምትመጣ ከሆነ ችግር የለውም። ነገር ግን አሁን እኮ አንተ ቶሎ አትመጣም፣ ቶሎ አለመምጣት ብቻ ሳይሆን ላትመጣም ከነጭራሹ ትችላለህ። እና እንዴት ነው ከአንተ ተለይቼ ልኖር የምችለው? እንዴት ነው ልሰራ የምችለው? ምናምን ነገር እና አልችልም እያለችው ነበረ። እሱም ደግሞ በቃ መሄዱ እርግጥ እንደሆነና ሊሄድ እንደወሰነ ነግሯታል ማለት ነው። እኔ የምለው በእርግጥ ሀይሚ አሁን ላይ እየተማረች ነው። ትምህርቷን ትታ ደግሞ የትም መሄድ አትችልም። ነገር ግን መሄድ የሚቻል ከሆነና ትምህርቷን ዱባይ መቀጠል የምትችል ከሆነ አብረው ወጥተው ዱባይ ቤት ተከራይተው እሷ በትርፍ ሰዓታቸው ቪዲዮ እየሰሩ በትርፍ ሰዓቷ ብትማር ደስ ይለኛል እንጂ ከብሩኬ ጋር ተለያይተው ባይኖሩ ደስ ይለኛል ማለት ነው። ምክንያቱም አሉ እኮ እዛም ሀበሾች፣ ያው ክፍያው የቤት ኪራዩ ምናምን ነው አይደለ ውድ የሚሆነው፣ እና ብዙ ሀበሾች አሉ። በነገራችን ላይ ኮሌጅ የሚማሩ በጣም ብዙ ሀበሾች አሉ። ስለዚህ እንደዛ ከሆነ ደግሞ ምናልባት ይሄ ሴሚስተሩ ውጤቷን ላይሰጧት ይችላሉ እንጂ የምትማረውን ትምህርት እንደውም ምርጥ ትምህርት ቤት ልትማር ትችላለች። እና ኑሮ ምናምን ደግሞ ያው እየሰሩ ነው፣ ዩቲዩብ አይደል እንዴ? እሱም እየሰራ ነው፣ እሷም እየሰራች ነው። እዛ ደግሞ ምርጥ ምርጥ ቦታ አለ። እነሱ ቦታ የማያስፈልጋቸው ሲጀመር ብዙ ተከታይ ያላቸው። ስለዚህ የሆነ ቪዲዮ ቢሰሩ አይደለም ዱባይ ላይ የትም አገር ላይ ፈታ ብለው ያለ ስራ ራሱ መቀመጥ ይችላሉ ማለት ነው። ስለዚህ ብሩኬ ከሄድክ አይቀር እሷን ይዘህ ብትሄድ ደስ ይለናል ማለት ነው። ማለት አውቃለሁ ወጪ ምናምን ብዙ ሊጠይቃቸው ይችላል። ግን የሚሰራ ሰው ደግሞ ለእሱ የሚሆን አያቅታቸውም። ምክንያቱም አንተ ራስህ ከዚህ በፊት ስናገር ነበር እና በባለፈው እንደሄደ ብዙ ሴቶች ምን አሉት፣ ብዙ ሰዎች ማለት ነው፣ አንተ ሴት ነች አወጣችህ፣ በሴት ገንዘብ ነው ዱባይ የሄድከው ምናምን ተብለው በጣም ተናዶ ነበር። እና እኔ እንዴት ነው በሴት ገንዘብ የምወጣው? እኔ እስከዛሬ የሰራሁት ዱባይ መሄጃ ላጣ ነው ወይ እያለ ሲናገር ነበር። በነገራችን ላይ አያጣም። ምክንያቱም ዩቲዩብ በዛ እይታ ምን ያክል እንደሚከፍል idea ው የላችሁም። ለዛ ነው እንጂ ዩቲዩብ 100,000 200,000 እየታየላቸው አይደለም ዱባይ የትም መሄድ ይችላሉ ማለት ነው። ስለዛ ብሩኬ በሴት ገንዘብ አይደለም የሄደው፣ ሴት አይደለችም ዱባይ ያወጣቸው። የሄደው ማስታወቂያ ሊሰራ ነው በቃ። ግን ማስታወቂያው ምን እንደሆነ እስካሁን ድረስ አላየነውም። ያው ሰው ነው ማስታወቂያ ሊሰራ ነው ተመልሶ ይመጣል የተባለው። እሱ ግን በአፉ እንደተናገረው ከሆነ የሄደው ሀይሚና ሀይሚ ዋሽታኛለች ብሎ ስላሰበ፣ ከሌላ ሰው ጋር አይቻታለሁ ብሎ ስላሰበ፣ በጣም ስለተናደደ እና ካጠገባቸው ዞር ልበል ብሎ ስላሰበ ነው ዱባይ የመጣው። ነገር ግን ለዚህ ብቻ አይመስለኝም። ምክንያቱም ለዚህ በጸብ ብቻ ከሆነ ዱባይ ሳይሆን እዛው አዲስ አበባ ውስጥ ሆኖ ሰፈሩን ቀይሮ ተሰውሮ ለሆነ ሳምንት መቀመጥ ይችል ነበረ። ግን ማስታወቂያ ሊሰራ እንደዚሁም ደግሞ ሊዝናና ነው የመጣው በቃ በአጠቃላይ። ምክንያቱም ዱባይ እኮ normal ነው፣ ማንም TikToker መጥቶ የሚዝናናበት ሀገር ነው። ስለዚህ ብሩኬ ደግሞ ምን ያንሰኛል ብሏል። እውነት ነው፣ ምንም አያንሰውም። ዱባይ መጥቶ ለመዝናናት ብሩኬ ምንም ያንሰው ነገር የለም። እና ብሩኬ የምትቆይ ከሆነ፣ ቶሎም አትመለስ ከሆነ ሀይሚን ይዘሃት ሂድ። በቃ የግማሽ ሴሚስተር መልቀቂያ ታውጣ፣ ሄዳ እዛው ትማር። አንተ ደግሞ የምትሰራውን ስራ ግማሽ ሰዓት ማስታወቂያም ሊሆን ይችላል እየሰራህ ቪዲዮ እየሰራችሁ ፈታ እያላችሁ ማለት ነው። በዱባይ ባህር ላይ ስሩልን ቪዲዮ በቃ እንዴ እንጂ ከዚህ በኋላ ተለያይታችሁ ይደብራል። ከዓይን የራቀ ከልብ ይርቃል ይባላል። ስለዚህ በሰው ደግሞ በተራራቀ ቁጥር ንፋስ ይገባል ማለት ነው። እና ከሄድክ አይቀር ይዘሃት ሂድ። መልቀቂያ ታውጣና ግማሽ ሴሚስተር፣ ግን እኮ ግማሽ ሴሚስተርም አይባልም አይደለ? አልፏል ወሩ። ምክንያቱም አሁን ጥር አልፏል። ግማሽ ሴሚስተር ማለት ጥር ላይ ምናምን ቢሆን okay፣ የግማሽ ሴሚስተር ውጤታችሁ ይዛችሁ የምትሄዱበት ሀገር ልታስቀጥሉ ትችላላችሁ። Anyway ግን ምንም ቢሆን ምንም ወይንም እዚሁ ጠብቀሃት እስከ መስከረም፣ ቀጣይ መስከረም ጠብቀሃት መሄድ አለብህ አብራችሁ እንድትሄዱ። ወይ አንተ አስቀድመህ ከሄድክ እስከ መስከረም ድረስ አንተ ምርጥ ቤት ተከራይተህ ምርጥ ስራ እየሰራህ ከዛ ቀጣይ አመት ላይ ደግሞ እሷን ወስደሃት እሷም እዛ እየተማረች በትርፍ ሰዓቷ፣ በነገራችን ላይ ዱባይ ልክ እንደ አሜሪካ ናት። ሶስት አራት ስራ የሚሰራባት ሀገር ናት። ብዙ ልጆች አሁን አሉ እንደዚህ የሚሰሩ ማለት ነው። Part time ምናምን ይሰራሉ። እና እንደዚህ ማዳም ቤት ምናምን ኮንትራት ሳይሆን ህጋዊ ከሆናችሁ፣ የመኖሪያ ፈቃድ ካላችሁ ጠዋት ሌላ፣ ከሰዓት ሌላ፣ ማታ ሌላ፣ የምሽት ስራ ሌላ ሰርታችሁ የምታድሩባት ምርጥ ሀገር ናት ማለት ነው። ስለዚህ እናንተ ደግሞ አንቺ እንደዚህ የሚያጨናንቅ ስራ እንኳን ባትሰሩ በቪዲዮ ብቻ መኖር ትችላላችሁ። ለዛውም ፈልሰስ ብላችሁ ማለት ነው። ስለዛ ተራርቃችሁ ከምትኖሩ እና ደግሞ አሁን አንተ የምትሄደው ቃል ገብተህላት ከሆነ ብሄድ አሪፍ ነው። ምክንያቱም አንደኛ ሀገሩንም በደንብ ይለምዳል እስከዛ፣ ከዛ ደግሞ ያለውን ነገር አይቶ እሷ ደግሞ መስከረም ላይ መልቀቂያዋን ይዛ ሄዳ እዛ ትማራለች ማለት ነው። ይሄ ግን የኔ ሀሳብ ነው። እሱ እንደዚህ ጭራሽ አላሰበውም ማለት ነው። ግን እንዳልኳችሁ ነው። ሁለቱም የሚሰሩ ከሆነ ዱባይ ላይ ለመኖር ምንም አያንሳቸውም። ስለዚህ ወይ አንተ ኢትዮጵያ አብረህ መኖር አለብህ ወይ እሷ አብረህ ወጥታ ዱባይ መኖር አለባት እንጂ እንደዚህ አንተም እዛ ሆነህ ስላላስቻለህ አይደል ግን 15 ቀን ሳይኖር ተመልሰህ የመጣኸው። ከዛ ደግሞ አሁንም አልመለስም ብለህ ብትሄድ ራሱ ተመልሰህ መምጣት አይቀርም። ምክንያቱም ጓደኞችህ በሙሉ እዚህ ናቸው እና ከእነሱ ተለይተህ እዛ ሄደህ ሌላ ጓደኛ ራሱ ብታፈራ እንደዚህ አይሆንልህም። የለመድከው እነዚህን ስለሆነ ስለዚህ መመላለስ አይቀርም። አንተ ስትመላለስ ደግሞ ነጋዴ አይደለህም ወይ አንድ ፊቱ ንግድ ጀምርና ተመላለስ ማለት ነው። ብሩኬ sorry ግን ለማለት የፈለግኩት አስሬ ከምትመላለስ እኔም ለአንተ አስቤ ነው አደለ? እሷን ብለህ አንተም አጨክንም እንዴ አለቀሰች ምናምን ብላ ትተኸው የመጣኸው። ስለዚህ አሁንም የሆነ ነገር ሀይሚ ሆነች ብትባል ሁሉ ነገር ትተኸው መምጣት አይቀርም እና ከምትመላለስ ሀይሚን ራሷን ውሰዳት እያልኩ ነው ማለት ነው። እና እኛ ተለያይታችሁ ልናያችሁ አንፈልግም። አብራችሁ እንድትኖሩ ነው የምንፈልገው። ሲጀምር ትዋደዳላችሁ። እንደዛ ውጣልኝ ለምን መጣህ ምናምን ምናምን ቀውጠው መምጣት አልነበረብህም አንተ እንደፈለገህ ትሄዳለህ ትመጣለህ ስትል ቆይታ ዛሬ ደግሞ አጠገቡ እንትን አጠገቡ ተሸጉጠ ማለት ነው መሄድ አትችልም። በቃ ይቅር ሁሉ ነገር ይቅርና እዚሁ ይቅር ስትለው ነበርና እንዲለያት አትፈልግም። ነገር ግን እዛ ቢሄድ ደግሞ ጥሩ ነው ብላ ታስባለች ማለት ነው። እና ሁለት ወዶ አይሆንም። ውሳኔያችሁን ወስናችሁ እንደዛ ቢሆን ይሻላል ብዬ ነው የማስበው። ለማንኛውም ሀይሚዬ ታርቃችሁ እንደዚህ አብሯችሁ ስላየኋችሁ ደስ ብሎኛል። እውነት እንደዛ ስትቆጩ ምናምን ነገር ሌላ ነገር የሚፈጠር መስሎኝ ነበረ። ዛሬ ግን ሁሉ ነገር ተስተካክሎ ረጋ ብለው እንደዚህ አብረው ስላየኋቸው በጣም ደስ ብሎኛል ማለት ነው። እና ይመቻችሁ። እና ብሩኬ ይሄ ከሄድኩ አልመለስም ምናምን የሚለው ነገር ይሄ ማንም አይሰማህም። መመለስ አይቀርም ወደ ሳይሆን በግድህ ማለት ነው። ይሄ ስልህ ሀይሚ የሆነ ታመመች ወይ የሆነ ነገር ሆነች ብትባል ስትሮጥ ትመጣለህ። እንደባለፈው ባለፈውን ያለምንም ፕሮግራምህ ነው አደለ? ለእሷ ብዬ ነው የመጣሁት አልክ። ልክ ላስገባ ነው የሚያስፈራራትን ልጅ ልክ ላስገባው ነው የመጣሁት ብሎ ነው ያለውና እስከዚህ ድረስ የምትቆረቆርላት ከሆነ እንዲህ ነው ከእሷ ተለይተህ ረጅም ሰዓት ልትኖር የምትችለው። ስለዚህ ያለሽ አማራጭ ሀይሚ ፓስፖርቱን ደብቀሽ እንዳይሄድ ማድረግ ነው። እውነት እምቢ ብሎ በግድ ከሆነ እንደዛ ነው ማድረግ ያለባት ማለት ነው። ለማንኛውም ይመቻችሁ። ግን ታርቃችሁ ስላየኋችሁ በጣም ደስ ብሎኛል ማለት ነው።